አድማጮቻችን፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። በሰሜን ኢትዮጵያ በተፈጠረው ጦርነት ሳቢያ ለተፈናቀሉ ኢትዮጵያውያን እርዳታ የሚያሰባስብ መርሃ ግብር በፈረንሳይ ዋና ከተማ ፓሪስ ትናንት ቅዳሜ የተካሄደ። በእርዳታ ማሰባሰቢያው መርሃ ግብር በተለያዩ የፈረንሳይ ከተሞች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተገኝተዋል። ሃይማኖት ጥሩነህ ተጨማሪ ዘገባ አላት።
ለኢትዮጵያ ከኢትዮጵያውያን በላይ ደራሽ የለም በሚል በኢትዮጵያዊነት ስሜት ነበር በዚሁ ልዩ የገቢ ማሰባሰቢያ ዝግጅት ላይ የታደሙት ኢትዮጵያውያን ትላንት ድጋፋቸውን በተለያዩ መልኩ ሲያደርጉ የዋሉት። በዚሁ በጦርነቱ ለተፈናቀሉ ወገኖች እርዳታ የሚውል ልዩ የገቢ ማሰባሰቢያ ዝግጅት ላይ ያገኘኋቸው በፓሪስ ነዋሪ የሆኑ ኢትዮጵያውያን የዝግጅቱ ተሳታፊዎች መካከልም ለDW እንዲህ ሲሉ ገልጸዋል።
ስሜ ሰናይት አበበ ይባላል። ነዋሪነቴ ፓሪስ ነው። አንድ መሆናችን እኛ ኢትዮጵያኖች ያስፈልገናል። አንድ ሆነን ሀገራችንን ማንሳት አለብን። የሁሉ ዓለም ሕዝብ ሀገራችንን ወደታች እያረጋት በኢትዮጵያነታችን ሁላችንም መተባበር አለብን። ከዚህ በፊትም ኢትዮጵያ community ተገናኝተን ብዙ ነገር አድርገናል። ወደፊትም እንቀጥላለን።
ሊያ አልዶ እባላለሁኝ። የምኖረው በፓሪስ ነው። በዛሬው ዕለት እዚህ በመገኘቴ በጣም ደስ ብሎኛል። ምክንያቱም የሀገር ጉዳይ የራስ ጉዳይ ነው በአንደኛ ደረጃ፣ በሁለተኛ ደረጃ ወገን ሲበታተን ማየቱ ያማል። ስለዚህ ያንን ለማስተባበር በጠየቁን መሰረት ተገኝተን ጊዜም ለሀገራችን ወደኋላ የምንልበት ምክንያት የለም። ኢትዮጵያ እኛን ልጆቿን ትፈልጋለች።
ስሜ ሰለሞን ከበደ እባላለሁ። ፓሪስ ነዋሪ ነኝ። የዛሬው መሰባሰብ ወገንን ለመርዳት ነው። ወገን ስንረዳ ደግሞ ዘርም ቀለምም ሳን የተራበ ሰው ማብላት ዘር መቁጠርም ስለማያስፈልግ ሁላችንም የዛሬ ብቻ ሳይሆን ቀጣይነት እየተሰባሰብን ቀጣይነት ያለው ነገር ብናረግ መልካም ይመስለኛል በእኔ በኩል።
በትላንቱ ዝግጅት ላይም ከፓሪስ ውጪ ብዙ ኪሎ ሜትሮችን ተጉዘው ከተለያዩ የፈረንሳይ ከተሞች በመምጣት በዝግጅቱ ላይ የታደሙ ኢትዮጵያውያንም ነበሩ።
ስሜ ሀና ይባላል። የመጣሁት ከሞምፕሊዬ ነው። ከፓሪስ 700 ኪሎ ሜትር አካባቢ ርቆ የሚገኝ ነው። የመጣሁት ዛሬ የተፈናቀሉትን ወገኖች ድጋፍ ለማድረግ ነው። ብዙ ጊዜ ፓሪስ የመምጣት እድሉም የለኝም። ሩቅ ነው፣ ውድ ነው። ስለዚህ ለእንደዚህ አብሬ ህዝቤ ጋር የሀገሬን ህመም ለመታመም እኩል ለሚሰራው ሁሉ ለሚደርስብን በደል ሁሉ አለን ለማለት ነው። ለዛሬው ብቻ ለቀጣዩ ቀድሜ ለመዘጋጀት ነው የመጣሁት።
ጽዮን ገብረስላሴ፣ የምኖርበትም ከተማ ራንስ ይባላል። ከፓሪስ 150 170 ኪሎ ሜትር አካባቢ ነው። ዛሬ እንግዲህ እዚህ ፓሪስ የመጣሁት በትዊተር ላይ አይቼ ለሱ ብዬ ነው የመጣሁት። አዎ፣ ኢትዮጵያኖች በአሁን ሰዓት ላይ ወገኖቻችንን የተሰደዱትን የተቸገሩትን መርዳት አለብን። ኢትዮጵያን ደግሞ ለማፍረስ የሚጥሩ ብዙ አያላን ሀገሮች ስላሉ እሱን ደግሞ መታገል አለብን።
ከትላንቱ የገቢ ማሰባሰቢያ ፕሮግራም በተጨማሪም ዘላቂ የሆነ የገቢ ማሰባሰቢያ ዘዴ ለመዘርጋት መታቀዱን አቶ አስቻለው ቱፋ በፈረንሳይ የኢትዮጵያ ኮሚኒቲ ማህበር ፕሬዝዳንት ተናግረዋል።
የኢትዮጵያ community በፈረንሳይና ዲፌንስ ኢትዮጵያ በጋራ በመተባበር ያዘጋጁ ዝግጅት ነው። ከጠበቅነው በላይ ሰው መጥቷል። ብዙ ሰዎች የተፈናቀሉ ወገኖቻችንን በፋይናንስ ለመርዳት አዎንታዊነታቸውን አሳይተዋል። ሰዎች በቀጣይነት የፋይናንስ ድጋፍ እንዲያደርጉ ሁኔታዎችን እያመቻችን ነው።
በትላንቱ ዝግጅት ላይም በፈረንሳይ የኢትዮጵያ ባለሙሉ ስልጣን አምባሳደር ሄኖክ ተፈራን ጨምሮ ሌሎች ጥሪ የተደረገላቸው እንግዶችና በርካታ ኢትዮጵያውያን የተገኙ ሲሆን ሌሎች ከተሞችንም ባሳተፈ መልኩ ልዩ ልዩ የገቢ ማሰባሰቢያ ዝግጅቶችም ተከናውነዋል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
የዛሬው የእንወያይ መሰናዶ አንድ ዓመት በደፈነው የሰሜን ኢትዮጵያ ጦርነትና በኢትዮጵያ ያስከተለው ጥፋት ላይ ያተኩራል። ውይይቱን የመራው ማንተጋፍቶት ስለሺ ነው፣ እንደሚከተለው ይቀርባል።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን ሰንብታችኋል? ሰሜን ኢትዮጵያ ትግራይ ክልል የጀመረው ጦርነት በያዝነው ሳምንት አንድ ዓመቱን ደፍኗል። ጦርነቱ አድማሱን አስፍቶ አሁንም ቀጥሏል። እስካሁን በግጭቱ ቁጥራቸው በውል የማይታወቅ ዜጎች ሕይወት አልፏል። በሚሊዮኖች የሚቆጠሩ ቤት ቀያቸውን ጥለው ተፈናቅሏል። የዕለት እርዳታ ጠባቂዎችም ለመሆን ተገዷል። ከሰኔ 21 ቀን 2013 ዓ.ም በፊት በግጭቱ የደረሱ የሰብአዊ መብቶች ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ለ4 ወራት በጣምራ ያካሄዱትን ምርመራ ውጤትም ከሰሞኑ ይፋ አድርጓል። በዚህም በግጭቱ በተሳተፉ ሁሉም ኃይላት ከፍተኛ የተባለ የሰብአዊ መብቶች ጥሰቶች መፈጸሙንም ተቋማቱ አሳውቋል። ጦርነቱ ከአንድ ዓመት በኋላ ከተቀሰቀሰበት ከትግራይ ክልል ወጥቶ በርካታ አካባቢዎችን በተለይም የአማራና የአፋር ክልሎችን አዳርሷል፣ ተስፋፍቷልም። ከቀናት በፊትም በሚኒስትሮች ምክር ቤት የተደነገገውን ለ6 ወራት የሚዘልቀውን የአስቸኳይ ጊዜ አዋጅ የሕዝብ ተወካዮች ምክር ቤት አጽድቆታል። ጦርነቱ ቆሞ ወደ ድርድር እንዲገባ በተደጋጋሚ ጥሪ የሚያቀርቡ ወገኖች ቢኖሩም ተፋላሚ ወገኖች በውጊያው ገፍተውበታል። ህወሓት ጦርነቱን ህዝባዊ ማድረጉንና የታጣቂዎቹ ግስጋሴን ተከትሎ መንግስትም ህዝቡን ክተት ብሎ መጠነ ሰፊ እንቅስቃሴው ቀጥሏል። ይህ የጦርነቱ መቋጫ እንዴት ይሆን የሚለውን ጥያቄ አጭሮ እያነጋገረ ነው። አንድ ዓመት የደፈነው ጦርነት በኢትዮጵያ የንወያይ መሰናዷችን የሚያጠነጥንበት ርዕሰ ጉዳይ ነው። በውይይቱ ሶስት እንግዶች ተሳታፊ ናቸው። ፕሮፌሰር ሙሉጌታ ገብረ እግዚአብሔር ዩናይትድ ስቴትስ በደቡብ ካሮላይና ግዛት በተሰየመው የሕክምና ዩኒቨርሲቲ የህብረተሰብ ጤና ሳይንስ ክፍል ምክትል ኃላፊ፣ ትክክል ነኝ አሉ?
አለሁ ማንተጋፍቶት።
እሺ። እጩ ዶክተር ቴዎድሮስ ዘውዱ ካናዳ ቶሮንቶ በሚገኘው ዮርክ ዩኒቨርሲቲ የውህድ ማንነት ተመራማሪ፣ እርሶስ?
አለሁ ማንተጋፍቶ አለሁ።
እሺ። አቶ መስዑድ ገበየው የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ኃላፊ፣ በተጨማሪም የህግ ባለሙያና የሰብአዊ መብቶች ተሟጋች ናቸው። በትክክል ጠራው አቶ መስዑድ?
በትክክል ተጠርቷል። አለው።
እሺ፣ በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌና በራሴ ስም ከልብ አመሰግናለሁ። በቀጥታ ወደ ውይይቱ እንሻገር። ትግራይ ክልል ውስጥ የጀመረው ጦርነት አድማሱን አስፍቶ አሁን ወደ አፋር በዋናነትም አማራ ክልል ተስፋፍቷል። ጦርነቱ በዚህ አንድ ዓመት ውስጥ ያደረሰው ጥፋት በተለይ ከሰብአዊ መብት ጥሰት አንጻር ያደረሰው እንዴት ይገለጣል? አቶ መስዑድ።
በዚህ ፕሮግራም እንግዳ ስላደረከ በቅድሚያ አመሰግናለሁ። እንግዲህ ሰሞኑን አንድ ዓመት የሞላው በተለይ በሰሜን ኢትዮጵያ ክፍል ያለው የሰብአዊ መብት ጥሰትን ያስከተለው ጦርነት በጣም መጠነ ሰፊ ችግሮችን እንዳስከተለ ሰሞኑን የኢትዮጵያ የሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን መስሪያ ቤት በጋራ ባደረጉት ምርመራ ከሰኔ 21 በፊት ያለውን ይፋ አድርገዋል። ከሰኔ 21 በኋላ ማለትም የኢትዮጵያ መንግስት የአንድ ወገን የተኩስ አቁም ማድረጉን ተከትሎ የተከሰቱትን በተለይ በአፋርና በአማራ ክልል ደግሞ በርካታ ጥሰቶች መድረሳቸውን በተደጋጋሚ መንግስት እና ዓለም አቀፍ ተቋማትም ይፋ እያደረጉ ይገኛሉ። በአጠቃላይ ከቀረበው ሪፖርት እንኳ ስናይ በጣም መጠነ ሰፊ የሰብአዊ መብት ጥሰቶች፣ እነዚህም የመንግስት የጸጥታ ኃይሎች በተለይ ከመከላከያ፣ ከአማራ ክልል ልዩ ኃይልና ከነዚህ ጋር ተያያዥነት ያላቸው ተቋማት እንደዚሁም የትግራይ መከላከያ ወይም የትግራይ ልዩ ኃይልና ከዛ ጋር ግንኙነት ያላቸው የኤርትራ መከላከያ ኃይል አባላትም በዚህ ሂደት ውስጥ እንዲሳተፉ ምናልባትም መጠነ ሰፊ የሆኑ የሰብአዊ መብት ጥሰት ተጠያቂነትን የሚያስከትሉ እንደ ጦር ወንጀለኝነትና በሰብአዊነት ላይ የተፈጸሙ ወንጀሎችን ሊያቋቁሙ የሚችሉ ወንጀሎች እንደመፈጸማቸውን የሁለቱ የጋራ ምርመራ ውጤት ይፋ አድርጓል። ከዚህ በተጨማሪም እንደዚሁ በጣም በርካታ ሲቪሊያን ወይም ንጹህ የሆኑ ኢትዮጵያውያን ለመፈናቀል መገደዳቸው፣ ንብረቶቻቸው ውድመት እንደደረሰባቸው፣ ብዙ ሰዎች እንደሞቱ፣ በተለይ በተለይ ደግሞ ከምንም በላይ ይሄ ግጭት መፍትሄ አግኝቶ ወደ ሰላም ለመመለስ የሚደረገው ሂደት እጅግ አዳጋች የሚያደርገው በህብረተሰብ ክፍሎች መካከል ያለውን ማህበራዊ ትስስር አደጋ ውስጥ የሚከት ግጭት በመሆኑ እጅግ በጣም አሳሳቢና መጠነ ሰፊ የሆኑ የሰብአዊ መብቶችን ያስከተለ ግጭት ነው። ምናልባት ለመግቢያ ያክል ካልኩኝ ወደ ዝርዝር በኋላ ልንመጣበት እንችላለን።
በጣም ጥሩ። ፕሮፌሰር ሙሉጌታ ገብረ እግዚአብሔር እርሶስ እንዴት ይገልጡታል? የደረሰውን ጥፋትንም አክለው ጠቅለል አድርገው እስኪ እንደ መንደርደሪያ ያስቀምጡልን።
እኔም አመሰግናለሁ ማንተጋፍቶት። ያው በእንደዚህ ሁኔታ ከዶክተር ቴድሮስ እና ከአቶ መስዑድ ጋር መተዋወቃችን አስደሳች ባይሆንም ግን ያው መልካም ትውውቅ ልላቸው እፈልጋለሁ። በዚሁ ሰላም። እንደ የጤና ተመራማሪ፣ እንደ የጤና ፕሮፌሰር ለትግራይ ሕዝብ ጥብቅና የገባሁበት የግድ ሆኖብን ነው። ማለት የትግራይ ሕዝብ የመኖርና አለመኖር ጉዳይ ቀርቃሮ ውስጥ ስለገባ ይህ ሁኔታ በጣም አሳሳቢ ነው። በጣም አሳሳቢ ነው የምለው ምክንያት አንድ፣ ዞሮ ዞሮ የትግራይ ሕዝብ የኢትዮጵያ ሕዝብ አካል ነው። እንዲሁ በራሱ መንግስት እና ደግሞ ኢትዮጵያ ውስጥ ባሉ ኃይሎች እንዲሁም ከውጭ በተጋበዙ በኤርትራ አይነት ኃይሎች ተወሮ ጥቃት ደርሶበት ቅርቃር ውስጥ መግባቱ በጣም አሳሳቢ ነው ለእኔ እንደ አንድ ግለሰብ። በዚህ ላይ ደግሞ የገፈጦም ተጠቂ ነኝ personally ማለት ነው። ምክንያቱም ቤተሰቦቼ እዛ ውስጥ ስላሉ ከ80 ዓመት በላይ የሆናት እድሜ ያላት እናት እዛ አለችኝ። በዚህ ላይ የ global ትብብር ተመራማሪ ነኝ እና እዛ ካሉት ዩኒቨርሲቲዎች ጋር የነበሩት ስራዎችን በሙሉ ተደናቅፈዋል፣ ተቋርጠዋል እና ወደ በኢትዮጵያ ሰብአዊ መብት ኮሚሽን እና በ United Nations የሰብአዊ መብት ኮሚሽን መካከል የተደረገው የትብብር ምርመራ ብዙም እንደ እውነተኛ ምርመራ አድርጌ አላየሁትም፣ አልቀበለውም። ሆኖም ግን እንደዛ ሆኖም የተወሰኑት ምርመራዎች ተካሂደው የተካተቱት አንዳንድ ነገሮች የሚያሳዩት ያው ከፍተኛ የሆነ የሰብአዊ መብት ጥሰት የተከናወነበት ነው እና በጣም አሳስቦኛል። ምክንያቱም ሁሉም የኢትዮጵያ ሕዝብ በዚህ ተጎጂ ሊሆን አልፈልግም እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው እና ይህ ነገር የሚቆምበት እልባት የሚያገኝበት መንገድ ቢገኝ ሁላችንም ብናስብበት ጥሩ ነው ብዬ በዚህ ላጠናቅቀው መግቢያ።
እሺ፣ እጩ ቴዎድሮስ ዘውዱ፣ እርሶስ የጥፋቱ መጠን እንዴት ይገልጹታል?
በጣም አመሰግናለሁ ስለተጋበዝኩ፣ እንዲሁም ከፕሮፌሰር ሙልጌታና ከአቶ መስዑድም ጋር በዚሁ አጋጣሚ ስለተገናኘን አመሰግናለሁ። እነሱም በዚህ ጉዳይ ላይ ስለመጡ። እኔ ይሄ መጠነ ሰፊ የሆነውን ጉዳይ በምገልጽበት ጊዜ ልቤ በማዘን ነው የምገልጸው። ምክንያቱም አራት የሰላም በሮች ተዘግቶ የመጣ ጥፋት አድርጌ ነው የማየው። ሁላችንም እንደምናውቀው እኔ ራሱም ኢትዮጵያ ነበርኩ ከአንድ ዓመት በፊት፣ ዓመት ሙሉ የፈጀ ጥናት ለማካሄድ እዛ ላይ ነበርኩ እና የሀገር እናቶች ተልከው ታረቁ ባካችሁ ያሉበት የሰላም በር የተዘጋበት፣ የሃይማኖት አባቶች ተልከው የሰላም በር የተዘጋበት፣ የታወቁ ግለሰቦች ተልከው የሰላም በር የተዘጋበት፣ እንዲሁም የትግራይ ተወላጅ የሆኑ ባለሀብቶች ጭምር ተልከው ያ የሰላም በር ተዘግቶ ነው አሁን የኢትዮጵያ ሕልውናና ሉዓላዊነቷን በሚፈታተን ደረጃ አደጋ ውስጥ ያለ ነው። ይሄ አደጋ የብዙ ሰዎች ሕይወት ቀጥፏል። የሀገር ሀብት አውድሟል። የሀገር አዝመራ አውድሟል። እንዲሁም እየቀጠለ ነው ያለው እና በትግራይ የሞቱትና ያለቁትና እህትና ወንድሞቻችን ያ በዛ ላይ እንዳለ አሁን አፋርና አማራ ክልል ውስጥ ገብቷል። ህዝብና ህዝብ እንዳይደማመጥ፣ ህዝብና ህዝብ እንዲደማማ እንደ ማይካድራ አይነት ጭፍጨፋ ህዝብ ከቤት ቤት እየተከተሉ ማነህ መታወቂያህን አውጣ፣ መታወቂያውን ሰው ካየ በኋላ በቀጨራ በመጥረቢያ ገሎ መሄድ፣ ይሄ በጣም የሚያሳዝን ነገር ነው። በጣም ትልቅ ጥቁር በታሪካችን ላይ ትልቅ ጠባሳ ጥሎ የሚያልፍ መከራ ነው እና ይሄ መከራ እኔ በሀዘን ነው ማየው እና ይሄ ነገር እንዴት ነው የሚቋጨው ነው።